السلام عليكم ورحمة الله وبركاته። እንዴት ናችሁ? እንደምን ሰነበታችሁ? ይህ ከዲሾ ቲዩብ ነው። አዳዲስ ቪዲዮዎችን ለእናንተ ይጠቅማሉ ብዬ ያሰብኳቸውን ይዤላችሁ መጥቻለሁ። ቆይታችሁ ከኛ ጋር ይሁን። ዛሬ ይዤላችሁ የመጣሁት ስለ ውበት አጠባበቅ ነው። ውበት በሁለት መንገድ ይጠበቃል። በባህላዊ መንገድ እና በዘመናዊ መንገድ ውበታችንን መጠበቅ እንችላለን። በባህላዊ መንገድ ውበታችንን እንዴት እንጠብቃለን? በወይባ ጢስ፣ ቀደም ሲል እንደሚታወቀው የወይባ ጢስ ውበታችንን መጠበቅ እንችላለን። በወይባ ጢስ እንዴት መጠቀም እንችላለን? አጠቃቀሙስ እንዴት ነው? ውበታችንንስ እንዴት ብንጠቀመው ይበልጥ ያሳምረናል የሚለውን እየተጠቀምን አብረን የምናየው ይሆናል። የትም እንዳትሄዱ ተከታተሉ። ያው እንግዲህ ወይባ ጢስ ይሄ የምታዩት የወይባ ጢስ ነው። ያው በእኛ በአካባቢያችን ያው እንደዚህ ውሎ እንትን እየደረቀ ምናምን አይደለም፣ fresh ነው። በዛው አካባቢ ስለሚገኝ ማለት ነው። Fresh ወይባ ጢስ ነው። እንደምታዩት እርጥብ ነው እና ይሄንን ፈላልጠ ምናምን አዘጋጅተን ያው አሁን ልናጫጭስ ነው። ይሄ የወይባ መሞቂያችን ለራሱ ብዙ የሁሉም እንደ እንትኑ እንደ አካባቢ ይለያል። እንደምታዩት ይቺ ላቀች ናት። ያኔ ያው ዝም ብሎ ውጪ ሰርተ ምናምን ፀሐይ ላይ አድርቀን ያስገባናት። እዚህ ጋር ያለችው ድስት ናት፣ ከጭቃ የምትሰራ ናት። እና እዚች ላይ እንጨቱ ይደረግና ይሄንን የወይባ ጢስ እንጨቱን እሳቱን አድርገን እናጫጭሳለን። እዚህ ላይ መቀመጫ ነው። እዚህ ጋር ደግሞ እግራችንን የምናደርግበት ነው ማለት ነው። እና አሁን እሳታችንን አድርገና ወይባችንን በዚህ መልኩ እናያይዛለን ማለት ነው። እና በባህላዊ መንገድ ያው በዘመናዊ እስቲ ምናምን የሚባል ነገር አለ። ወይባ በብዙ ነገር ለወገብ ህመም ላለበት እና ደግሞ ለሴቶች አብሶ ለወላዶች ምናምን በጣም ይጠቅማል። ብዙ ጥቅም አለው፣ ውበት ይሰጣል። ለጤናም ደግሞ በጣም ቆንጆ ነው። እና እንደዚህ አድርገን እንሞቃለን ማለት ነው። አጫጭሰን አሁን እየጨሰልን ነው ያለው። እና በባህላዊ መንገድ ያው እንደዚህ እንትን ብለን ቅቤ ነው የምንጠቀመው። ሞቀን ስናበቃ በንጹህ ውሃና በሳሙና ነው የምንታጠበው። ያው ሌላ የምንጠቀመው ነገር የለም። እና ግን በጣም የልጅነት ወዝን የሚመልስ የወይባ ጢስ እና ፊታችን ላይ ደግሞ ጥቋቁር ነጠብጣቦች እንደዚህ ጥቋቁር ነገሮች ሲወጡብን እንደዚህ ቅቤ ተቀብተን ወይባ ስንሞቅ የልጅነት መልካችን ይመለሳል። ፊታችን ላይ ያለ ነጠብጣብ ነገሮች ይጠፋሉ። በጣም ያስውባል፣ ጤናማ ያደርጋል። አብሶ ለሴት ልጅ ለወላድ በጣም ቆንጆ ነው። እና እንግዲህ እኛ የምንጠቀመው ልክ ስንገባ እንደዚህ ተጫጭሶልናል። አሁን ስንገባ እንደዚህ ቁርበት ነው የምንጠቀመው ማለት ነው። ቁርበትና ብርድ ልብስ ምናምን ነው የምንለብሰው። ይሄን ከታች እናደርጋለን። እንደምታዩት ድሮ አያቶቻችን ይሄንን እንደ መኝታ ይጠቀሙበት ነበረ ማለት ነው። እኛ ደግሞ ያው እንግዲህ ለወይባ ማሞቂያ እየተጠቀምነው ነው ያለነው። ሌዘርም መጠቀም ይቻላል፣ ግን ሌዘሩ ደግሞ ያው እኛ ያለንበት አሁን ያለንበት አካባቢ ትንሽ ሙቀት ስላለው ከሌዘሩ ጋርና እዚህ ከጭሱ ጋር እንትን ሲል በጣም ሙቀት ያመጣልና ቁርበት ነው የምንጠቀመው ማለት ነው። እና በእኛ በአካባቢያችን ያላገባች ሴት ወይባ አትሞቅም። ያገባች ሴት ናት። ልክ አግብታ በሰርጓ ምናምን እንደዚህ ጫጉላ ላይ የሰርጓ ማግስት ምናምን እንደዚህ ባገባች በሶስተኛው ቀን ምናምን እዛ ባሏ ቤት የባሏ ቤተሰቦች ያሞቋታል ማለት ነው። ያው እንግዲህ ሰርግ ምናምን እንደዚህ እንትን ሲኖር ደግሞ ያንን በሌላ ፕሮግራም እናቀርባለን። የዛሬውን እናሳያችሁ ማለት ነው። ይሄ ቁርበት ነው። ይሄ ደግሞ ብርድ ልብሳችን ነው ማለት ነው። እንደዚህ ለባብሰን አሁን ወይባችን ተጫጭሷል። ቅቤያችንን ተቀብተን ለባብሰን ደግሞ እናሳያችኋለን። ውድ ተመልካቾቻችን ቅድም ስናጫጭስ የነበረው ወይባ ያው ቅቤ ተቀብቼ ሰውነቴን በቅቤ ሙሉ ሰውነቴን በቅቤ አሽቼ እንደምታዩት እየሞቅኩኝ ነው ያለሁት። ቁርበቱን ከታች ለብሼ ብርድ ልብስ፣ ከዛ ቀጥሎ ብርድ ልብስ ነው የሚለበሰው። ለባብሼ በምታዩት መልክ እየሞቅኩ ነው እና ፀጉራችን ላይ ቅቤ እናደርጋለን ስንገባ ማለት ነው። ያኔ እንዳያዞረን ማለት ነው። እና ከቅቤ ጋር ወይባው ከቅቤ ጋር ነው መሞቅ ያለበት፣ በንጹህ ቅቤ ማለት ነው። በንጹህ ቅቤ ጋር ሲሆን ይበልጥ ደስ ይላል፣ ቆንጆ ያደርጋል ማለት ነው። ቅቤውም የራሱ የሆነ አስተዋጽኦ አለው፣ ወይባውም ደግሞ እንደዛው ማለት ነው። እና ሌላ ነገር የምንጠቀመው ነገር የለም፣ ንጹህ ቅቤ ነው የምንጠቀመው ማለት ነው እኛ። እና ስሜቱን ልነግራችሁ አልችልም። በጣም ቆንጆ ነው። ለወገብ ህመም ላለባት ሴት በጣም ቆንጆ ነው። ይቀጣጥላል በቃ። እና ውበት ለውበትም በቃ ለጤናም ለውበትም ለብዙ ነገር ይጠቅማል። ፊታችን እንደዚህ በንጹህ ቅቤ፣ በጣም እየጨሰ ስለሆነ መናገር እራሱ አልቻልኩም። በንጹህ ቅቤ ተለቅልቀን ሰውነታችንን ፊታችንን ስንሞቅ ያ ቅቤው ከጭሱ ጋር በላብ መልኩ ሰውነታችንን የሰውነታችን ላይ ያለ ቆሻሻ ውልቅ አድርጎ ነው የሚያወጣው ማለት ነው። ከዛ ፊታችን ላይ ያለ ነጠብጣብ ጥቋቁር ነገር ምናምን ውልውል ነው የሚያደርገው እና ሁልጊዜ ስንሞቅበት ማለት ነው። ያኔ አንድ ቀን ሁለት ቀን ሞቆ መተው ሳይሆን ሁልጊዜ ተደጋጋሚ በቃ ተከታትለን የምንጠቀመው ከሆነ በጣም ቆንጆ ነው ከምንም በላይ ማለት ነው። እንደውም በዘመናዊ መልኩ ብዙ ሜካፖች እንደዚህ አንዳንድ ነገሮች ከምንጠቀም ይልቅ እና ቆዳችንን ያልሆነ ነገር ከምናስነካው እንደዚህ በወይባ ጢስ እና በቅቤ በባህላዊ መንገድ ራሳችንን፣ ውበታችንን፣ ጤናችንን ብንጠብቅ የተሻለ ነው እላለሁ። ይበቃኛል። እንደዚህ ወጥቼ እዚች ፍራሽ ላይ አረፍ ብዬ መደገፊያ ያለው ወለቅያዋን ደግፍ ብዬ አረፍ እላለሁ። ላቤ እስከሚደርቅ ማለት ነው። ቅድም ወይባ ስንሞቅ ከወይባ ወጥቼ እረፍት ሳደርግ አሳይቻችኋለሁ። አሁን ደግሞ ቅድም ያው ወይባ ስንሞቅ ላብ ስላለው አሁን ደግሞ ሻወር ወስጄ እንደዚህ ዘንጬ አምሮብኝ ፏ ፍክት ብዬ ምናምን ወደ እናንተ መጥቻለሁኝ። ወይባው ውጤት ይህንን ይመስላል። ውበት አለው። ለጤና ተስማሚ ነው። ለወገብ፣ ለወላድ ለእናቶች፣ ለሴቶች በጣም አሪፍ ነው እና ይበልጥ ደግሞ fresh ኡን አዲሱን ብታገኙት የበለጠ ቆንጆ ነው ላለው እና ከዘመናዊ ነገሮች ሜካፕ እንደዚህ ምናምን ነገሮች ከምንጠቀም ይልቅ እንደዚህ በባህላዊ መንገድ ቅቤን ተጠቅመን እና fresh ኡን የሆነ ወይባ እንጨት ብናገኝና ብንጠቀመው የበለጠ አሪፍ ነው ላለው እና ቆንጆ ነው። ተጠቀሙት። እስካሁን ስለተከታተላችሁኝ በጣም አመሰግናለሁ። Subscribe፣ like፣ share በማድረግ አበረታቱኝ። አዳዲስ ነገሮችን ለእናንተ ያስተምራል፣ ያዝናናል ያልነውን ነገር ይዤ እመጣለሁኝ። ሌላ ቪዲዮ በሌላ ፕሮግራም እስከምንገናኝ ሰላም ቆዩ።